ቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 26። ሰላም ውድ የቻግኒ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ነገም ሌላ ቀን ነው። አራሱ ልጅ ወተት ፊቱ ላይ እንደተዝረከረከ የቅርብ ወዳጁ የሆነውን የጡቱን ጫፍ ለመፈለግ ይወራጫል። ዴልሲ ጡቷን ወደ ሕፃኑ አፍ እያስተካከለች ጸጥ ብላለች። ስካርሌት የማሚን ዱካ ታዳምጣለች። አቤት የማታው አየር እርጭ እንዳለ ነገር! ያንዳንዷ ኮሽታ በስካርሌት ጆሮ እንደ ባህር ሞገድ ጮሆ ታስተጋባለች። ማሚ በዛ ሚዛን በሚያነሳ ክብደቷ የላይኛውን አዳራሽ ወለል ግም ግም እያደረገች ወደ በሩ ስትመጣ ሕንፃው የሚናድ መሰለ። ማሚ ትከሻና ትከሻዋን ቁልቁል የሚጎትቱ ሁለት የእንጨት ባልዲዎች በግራና በቀኝ እጇ ይዛ ወደ ክፍሉ ገባች። ጥቁሩ ደጉ ፊቷ ለምን እንደሆነ በማይታወቅ የሐዘን ሐሳብ የዝንጀሮ ፊት መስሏል። ገና ስካርሌትን ሲያዩ ዓይኖቿ ቦግ ብለው በሩ። ባልዲዎቹን መሬት ስታስቀምጥ ጥርሷ ብልጭ አለ። ይሄኔ ስካርሌት ተንደርድራ ጥቁር ከነጭ ታቅፎ ባሳደገው የማሚ ደረት ላይ ልጥፍ አለች። ይሄ ደረት ያረጋጋል። ይሄ ደረት ከድሮዎቹና ካልተለወጡት ነገሮች መሃል ነው። ነገር ግን ማሚ ስትናገር ይህን ሐሳብ በሙሉ ሰረዘችባት።
ጎሽ፣ የማሚ ልጅ ቤቷ ገባች። ውይ ስካርሌት፣ አሁን እማማ ኤለን መቃብር ገብተው ምንድን ነው የምንሰራው? ስካርሌት፣ ከእሳቸው ጎን መቃብር ውስጥ ብተኛ እንዴት በወደድኩ። ያለ እማማ ኤለን ምንም ለመስራት አልችልም። ከእንግዲህ ችግርና ስቃይ ብቻ ነው የቀረን፣ የጭንቀት ሸክም።
ስካርሌት በማሚ ደረት ላይ እንደተንጋለለች ሁለት ቃላት ሐሳቧን ወሰዱት። የጭንቀት ሸክም። እነዚህ ቃላት ነበሩ ትክት እስኪላትና እስኪያማት ድረስ የዚያን ዕለት ከከሰዓት በኋላ ጭንቅላቷ ውስጥ ይደውሉ የነበሩት። አሁን የቀሩትን የመዝሙር ስንኞች በደከመ ልቦና አስታወሰች። ችግር ይኑረው እንጂ ከቤድ ጫና ጭንቀታችን መቅለሉ አይቀርም አድሮ መንገድ ለመንገድ ውሏችን ከባዱን ሸክም ልናወርድ ጥቂት ቀናት ብቻ ቀሩን። ችግር ይኑረው እንጂ አለች በአእምሮዋ በድጋሚ። ይሄ ሸክሟ አይቀልላት ይሆን? ወደ ታራ መምጣቷስ ጭንቀቷን የሚያቆምላት ሳይሆን ይባስ ብሎ ሸክም የሚጨምርባት ሊሆን ነው እንዴ? ከማሚ ክንድ ወደ ላይ ተነስታ ወጥታ በእጇ ጥቁር ጉንጯን መታ መታ አደረገች።
የኔ እመቤት፣ አቤት እጅሽ በሞትኩት
ብላ ማሚ የተሞሸላለቀውን ደም የቋጠረውን የስካርሌትን እጅ በከፍተኛ የመደናገጥ መከፋት ተመለከተች።
ስካርሌት፣ ምነው ስንት ጊዜ ልንገርሽ፣ ሴት ልጅ ሴትነቷ የሚረጋገጠው እጇን በማየትና አይ የኔ እመቤት፣ ፊትሽ ደግሞ እንዴት ነው እንዲህ በፀሐይ የተጠበሰው?
ምስኪን ማሚ ጦርነትና ሞት በአናቷ አንዣቦ ሲያልፍ እንኳ እንደነዚህ ባሉ ጥቃቅን ነገሮች መጨነቋን ገና አልተወችውም። አሁንም በዚህ ጉዳይ በጣም ጥንቁቅ ናት። እንግዲህ ደግሞ ትንሽ ቆይታ እጃቸው የተላላጠና የሻከረ ሴቶች ባል አያገኙም ልትላት ይሆናል። ስካርሌት አስቀድማ ተንብያለች።
ማሚ፣ እኔ የምፈልገው ስለማማ እንድትነግሪኝ ነው። አባባ ስለ እሷ ሲናገር ማዳመጥም ያስጠላኛል።
ማሚ ባልዲዎቿን ልታነሳ ጎንበስ እያለች እምባዎቿ በዓይኗ ቸርፈፍ አሉ። ዝም ብላ ተሸክማ ወደ አልጋው አጠገብ ወሰደቻትና የስዋሊንና የካሪንን የማታ ልብስ እየገፈፈች ማንሳት ጀመረች። ስካርሌት በደብዛዛው ብርሃን ውስጥ ወደ እህቶቿ አየች። ካሪን ተቀዶ የተሰፋ ነው እንጂ ንጹሕ ቢጃማ ለብሳለች። ስዋሊን የአየርላንድ ሥራ በሆነ ወፍራም ጠርዝ ባለው ባረጀ መጎናጸፊያ ተጠቅልላለች። ማሚ ያለቀ ራፊ እንደ ስፖንጅ እየተጠቀመች የልጆቹን ያላበውን ገላ ስታደራርቅ እያለቀሰች ነው።
ስካርሌት፣ እነዚህ ዋጋ ቢስ የማይረቡ ውርደታም የሆኑ ነጮች፣ እነዚህ የስላተሪ ቤተሰቦች ናቸው እማማ ኤለንን የገደሏቸው። እኔ ደግሞ ደጋግሜ ለማይረቡ ሰዎች ውለታ መስራት አይበጅም ብዬ ነግሬያቸው ነበር። ነገር ግን እሳቸው እማማ ኤለን ልባቸው አልችል እያላቸው ሰው የጠየቃቸውን ሁሉ እምቢ ማለት አይሆንላቸውም።
ስላተሬዎች ብላ ጠየቀች ስካርሌት።
እንዴት እዚህ ሊመጡ ቻሉ? ታመው ነበር
አለች ማሚ ሁለቱን ልጆች እርቃን ገላቸውን በራፊ ጨርቅ እያሸችና ውሃው እየወረደ አንሶላውን እያራሰው።
የአሮጊቷ ወይዘሮ ስላተሪ ልጅ ኤሚ በአንጀት ተስቦ በሽታ ተለክፋ ነበር። ወይዘሮ ኤልሲንግ እዚህ መጥተው ለማማ ኤለን ካለ እርሶ ማን አለኝ እሜቴ ይሏቸዋል። ሁልጊዜ በመጨረሻ እንዲሁ ነው የሚያደርጉት። ለምን ልጆቻቸው ራሳቸው አያስታምሙም? እማማ ኤለን አዘኑ። እናም ከባድ ቢሆንም አስብበታለሁ አሉ። በኋላም እዚያው ድረስ ሄደው ኤሚን ያስታምሟት ጀመር። አየሽ ስካርሌት፣ ራሳቸው እማማ ኤለንም እኮ ጤነኛ አልነበሩም። እናትሽ ለረዥም ጊዜ ታመው ነበር። ለዛውም እማማ ኤለን ሲበሉ የወፍን ያህል ነው። እኔ ስንት ጊዜ ነገርኳቸው፣ ተው እነዚህን የማይረቡ ነጮች ይራቋቸው ብላቸው አልሰማሉኝ። ታዲያ ኤሚ ተሻላት ሲባል በሽታው ካሪንን አፈፍ አደረጋት። አዎ እመቤቴ፣ የአንጀት ተስቦ ያዘለች ዝንብ ወደ ካሪን በራ ለከፈቻት። የእሷ ሲገርመን ስዋሊንም ተደገመች። ስለዚህ ወይዘሮ ኤለን ሁለቱን ልጆች ማስታመም ያዙ። ያ ሁሉ ጦርነት በየመንገዱ እየተካሄደ ያንኪዎች ወንዙን አቋርጠው ሲመጡ ሁሉ እኛ እናውቅ። በዛ ላይ እነዚያ የቀን ሙያተኞች በየማታው እየጠፉ ሲሄዱብን እኔ ላብድ ምንም አልቀረኝ። እማማ ኤለን ግን እንደ ዱባ ፍሬ እርግት ብለው በትዕግስት ተቀምጠው ነበር። ልጆቹን ማስታመሚያ መድኃኒት ስለጠፋ ከመጨነቃቸው በቀር ምንም አልመሰላቸውም። አንድ ቀን ማታ ለ10 ጊዜ ያህል የልጆቹን ገላ በውሃ በራሰ ጨርቅ ከጠረግንላቸው በኋላ እንዲህ አሉኝ። ማሚ፣ ነፍሴን እንኳን ሸጬ ቢሆን ልጆቼን አናት ላይ ነው የማደርጋቸው፣ በረዶ ባገኝ በገዛሁ። ጌታዬ ጀራልድም ሆኑ ሮዛ ወይም ቲና እዚህ እንዲገቡ አይፈቀድላቸውም። እኔም ብቻ የአንጀት ተስቦ ይዞ ስለለቀቀኝ እንዲገባ ይፈቀድልኛል። ከዚያ በኋላ ራሳቸውኑ ያዛቸው፣ ቀሰፋቸው። ስካርሌት፣ እንደማይድኑ ወዲያው ነው የገባኝ።
ማሚ ቀና አለችና ነጠላውን አጣፍታ እምባ ያረጠባቸውን አይኖቿን አደራረቀች።
በሽታው በጣም አጣደፋቸው ስካርሌት። ያ ደግ ያንኪ ዶክተር እንኳን ሊረዳቸው ሞክሮ አቃተው። ምንም ነገር አያውቁም፣ ደነዝ ናቸው። ብጠራቸው ባናግራቸው አልሰማሉ። የገዛ ሞግዚታቸውን እንኳን መለየት አቃታቸው። ለመሆኑ እኔን ጥሩልኝ፣ እኔንስ ጥሩልኝ አላለችም? አይ አልጠሩሽም የኔ ቆንጆ።
ራሳቸውን እንደ ትንሽ ልጅ አስበው ወደ ሳቫና ለመመለስ ነበር እቅዳቸው። ማንንም ስም ጠቅሰው አልጠሩም።
ዴልሲ ነገሩ ቀሰቀሳትና የተኛውን ሕፃን ጉልበቷ ላይ አግድም አስተኝታው
እንዴት እትዬ ተናግረዋል እንጂ እንደውም የሰው ስም ጠርተዋል። አንቺ የህንድ ኔግሮ፣ የህንድ ዲቃላ አፍሽን ዝጊ
አለች ማሚ በማስፈራራት ኃይለ ቃል ወደ ዴልሲ አተኩራ።
እንዴ ቆይ እስቲ ማሚ ዝም በይ። ዴልሲ ማንን ጠራች? አባባን ነው? የለም እትዬ፣ ጌቶችንም አይደለም። ነገሩ የሆነው ጥጣችን በእሳት የጋየ ዕለት ነው።
እንዴ ጥጣችን ሁሉ ወደመ? እስቲ ንገሪ በሞቴ።
አዎ እትዬ፣ በሙሉ ድምጥማጡ ጠፋ። ወታደሮቹ ጥጡን ሁሉ ወደ ሜዳው አግዘው ሲያበቁ እስካሁን ጆርጂያ ውስጥ ከታየው የእሳት ቃጠሎ ይህንን የሚያህል የለም ብለው እየተኩራሩ ደነፉና ወደሙት። 3 ዓመት ሙሉ የተጠራቀመ የጥጥ ሰብል 150 ሺህ ብር በአንድ አፍታ እሳት በላው። እናም እሳቱ ሲንቦገቦግ የቀን ፀሐይ መሰለ። እኛ በጣም ፈራን። ቤቱ የሚቃጠል መሰለን። እዚሁ ፎቁ ክል እንኳ ወላፈኑ በደንብ ስለሚበራ የወደቀ መርፌ ማንሳት ይቻል ነበር። ብርሃኑ መስኮት ላይ ሲንጸባረቅ እማማ ኤለንን እንደቀሰቀሳቸው ሁሉ ብድግ ብለው ደግመው ደጋግመው ፊሊፒ ፊሊፒ እያሉ ጮኹ። እኔ እንዲህ ያለ ስም ከዚህ ቀደም በፍጹም ሰምቼ አላውቅም። ግን ስም ነው መቼም እና ይጠሩት ነበር።
ማሚ የጨው አመድ ሁና ዴልሲን ትክ ብላ ታያት ጀመር። ስካርሌት ግን አንገቷን ደፍታ በእጆቿ መዳፎች ውስጥ ቀበረችው። ፊሊፕ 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 ማን ነው እሱ? ለእናቴስ ምኗ ነው ስሙን እየጠራች የሞተችው? ከአትላንታ ወደ ታራ የተጀመረው ረጅም ጉዞ አከተመ። አዎ፣ የጉዞው መዳረሻ የኤለን ክንዶች ይሆናሉ ተብሎ የተጀመረው ጉዞ ባዶ ግድግዳ ሆነ መቆሚያው። ከእንግዲህ ወዲያ ስካርሌት በአባቷ ጣራ ስር የእናቷን ፍቅር ከእርግብ ላባ እንደተሠራ ምንጣፍ ተላብሳ እንደ ሕፃን ልጅ ተንጋላ መተኛት አከተመ። በቃ ዞር ብላ መጠጊያ የምትለውና ቀና ብላ የምትሻው ምንም ነገር የለም። መገላመጥም ሆነ መገላበጥ ይህን አሁን የደረሰችበትን የዓለም መጨረሻ ለማለፍ አያስችላትም። በጫንቃዋ ላይ ሸክሟን አግዘኝ ብላ የምትጭንበት ማንም የለም። አባቷ አረጀ፣ አቅሉን አጣ። እህቶቿ ታመዋል። ሜላኒ ደክማ ልፍስፍስ ብላለች። ሕፃናቱም አቅም የለሽ ረዳት የለሽ ናቸው። ኔግሮዎቹም እንደሆኑ የኤለን ልጅ እንደ እናቷ ሁሉ ምሽግ ትሆናለች ብለው የቀሚሷን ጫፍ ይዘው እንደ ሕፃን አይን አይኗን የሚያዩት ናቸው። በመስኮቱ ስታይ እየወጣች ባለችው ጨረቃ ደብዛዛ ብርሃን ውስጥ ታራ ዝርግት ብላለች። ኔግሮዎች ሁሉ በነዋል። እርሻዎች ምድረ በዳ ሆነዋል። የዶሮ ማርቢያዎች ዶግ አመድ ሆነዋል። ዓይኗ ስር እንደሚደማ ሰውነት ይታዩአታል። ልክ እንደ ገዛ ራሷ ቀስ እያለ እንደሚደማ ገላ። ዋ የመንገዷ ሁሉ መጨረሻ ይሄ ይሁን። በእርጅና የሚንቀጠቀጥ ሽማግሌ፣ በሽታ፣ የተራቡ ጉሮሮዎች፣ ቀሚሷን የሚጎትቱ ረዳት ያጡ እጆች። በዚህ የመንገድ መጨረሻ ላይ ምንም የለም። ያለችው የ19 ዓመቷ የሙት ሚስት ስካርሌት ኦሃራ ሃሚልተን ከአንድ ትንሽ ልጇ ጋር ብቻ ነው። ይህን ሁሉ ችግር ምን ታድርገው እንግዲህ? ወይዘሮ ፒቲና የበርበር ቤተሰቦች ሜላኒንና ሕፃን ልጇን ወደ ማዕከል ሊወስዱላት ይችላሉ። ልጆቹም ሻል ካላቸውና ካገገሙ ኤለን ቤተሰቦች ጋር ቢፈልጉም ባይፈልጉም ይሄዳሉ። እሷና ጀራልድም አጎት ጀምስና አንድሪው ዘንድ ይሄዳሉ። ፊቷ ያሉትን ቀጫጭን ቅርጾች አንሶላቸው ላያቸው ላይ ርሶና በላብ መንችኮ ተመለከተች። ስዋሊንን አትወዳትም። አሁን ድንገት ፍንትው ብሎ ታያት። በፍጹም ወዳት አታውቅም። በተለይማ ካሪንን በጭራሽ ወዳት አታውቅም። ደካማ ከሆነ ማንንም ሰው አትወድም። ነገር ግን የእሷው ደም የእሷው ቅጂ የታራ ልጆች ናቸው። የለም፣ አክስታቸው ቤት ተቀምጠው ሕይወታቸው ማለፍ የለበትም። እንደ ድሃ ዘመድ ቤት መሞት የለባቸውም። የኦሃራ ዘር እንደ መናጢ ድሃ የድሃ ልጅ በምጽዋት እንጀራ ተቆራምዶ ሊኖር ምን ሲደረግ በጭራሽ አይሞከርም። ከዚህ የሞት አፋፍ የሞት ጫፍ ማምለጫም የለም ይሆን? የደከመ አእምሮዋ ቀስ እያለ ነው የሚያስበው። አየሩ ውሃ እንደሆነና እንደሚከብድ ሁሉ እጇን በመከራ ብድግ አደረገችው። የመጠጡን ጠርሙስ ከብርጭቆዎቹ መሃል ብድግ አድርጋ ተመለከተችው። ትንሽ ውስኪ ውስጡ አለ። ምን ያህል እንደሆነ ግን ለመናገር ብርሃኑ በደንብ አያሳያትም። ያ ሽታ እንደ በፊቱ አፍንጫዋን አልወጋውም። ይገርማል፣ ለመደችዋ። ቀስ እያለች መጠጣት ጀመረች። አሁን ግን እንደ ቅድሙ ማቃጠሉን ትቶ ለብ እያደረጋት ነው የሚወርደው። ባዶውን ጠርሙስ አስቀመጠችና ዙሪያዋን ትመለከት ገባች። አቤት መቼም ይሄ ሁሉ ህልም ነው። ደብዛዛው ጭስ ያፈነው ክፍል፣ በበሽታ የሚማቀቁት ልጃገረዶች፣ ቅርጽ የለሽ ሁኔታና ግዙፍ ሆና የምትድበለበለው ማሚ፣ መዳብ የመሰለችው ዴልሲና ጥቁር ጡቷ ላይ የተኛ ሮዝ ሕፃን፣ ይሄ ሁሉ ህልም ህልም ነው። ማድ ቤት የሚጠበሰውን ሥጋ ለማሽተት፣ የኔግሮዎችን ጣራ ዘለቅ ሳቅ ለመስማት፣ በየእርሻው ላይ ሽቅብ ቁልቁል የሚሉትን ተሽከርካሪዎች ድምፅ ለመስማትና የኤለንን በቀስታ የሚንቀሳቀስ እጅ ለማየት የምትነቃበት ሕልም መሆን አለበት። ከዚያ ራሷ ክፍል ውስጥ መሆኗ ታወቃት። በገዛ አልጋዋ ላይ የጨረቃ ጭላንጭል ብርሃን በትንሹ እየገባ ማሚና ዴልሲን ልብሷን እያወለቁላት ነው ለካ። ጥብቅ አድርጎ ይዟት የነበረው መቀነቷን ሲፈቱላት እስከ ሳምባዋ ጫፍ ድረስ በእፎይታ ተነፈሰች። የእግር ሹራቦቿን ሲያወልቁላት ማሚ በሹክሹክታ የእንክብካቤ ቃላት እየተናገረች የተላጠ እግሯን ላለማስነካት ተጠንቅቃ ሸተት አድርጋ አወጣችላት። እግሯን ያጥቧት ጀመር። እንዴት ይቀዘቅዛል! እንደ ሕፃን ልጅ በዚህ ውሃ ውስጥ እንዲህ በምቾት መቆየት እንዴት መታደል ነው! ተንጠራራችና ዘና አለች። ከዚህ አንድ ዓመትም አንድ ሰከንድም ሊሆን በሚችል ጊዜ ውስጥ ብቻዋን ቀረች። የጨረቃዋ ብርሃን እየተመመ መጥቶ አልጋዋ ላይ ሲፈስ ቤቷ ፏ ብሎ በራ። መስከሯን አላወቀችም ነበር። በድካምና በውስኪ መስከሯ አልገባትም ነበር። የምታውቀው ነገር ቢኖር የደከመ ሰውነቷን ዝርግትግት አድርጋ ከሰውነቷ በላይ እየተንሳፈፈች ሕመም በሌለበት ስቃይ በሌለበት ዓለም ውስጥ መግባቷንና አእምሮዋ ሥጋዊ ያልሆነ አካላዊነት የሌለው የጠራ ዓለም ሲያሳያት መቆየቱን ብቻ ነው። ሁሉን ነገር በአዲስ ዓይን ነው የምትመለከተው። ወደ ታራ በሚያመጣው ረጅም መንገድ ላይ የሴትነት ጸባይዋን ጥላለች። ወደ ኋላ ትታው መጥታለች። ከእንግዲህ አዲስ ልምድ የሚቀርጹባትን ሁሉ መክተብ የምትችል የፕላስቲክ ሸክላ አይደለችም። እንደ ልብ አትጠፈጠፍምና። በዚያ የዓመት እኩያ በሆነ ክፉ ቀን ውሏ ውስጥ ለግላጋና ተጣጣፊ የነበረው የፕላስቲክ ሸክላ ሰውነቷ ጥንክር ብሏል። ይቺ የዛሬዋ ምሽት እንደ ሕፃን እንክብካቤን መሻቷ የሚያከትምባት የመጨረሻይቱ ምሽት ናት። ወጣትነቷ አብቅቶ ከእንግዲህ በኋላ ሙሉ ሴት ወይዘሮ መሆኗን ነው። ልጅነት አለፈ። የለም፣ ወደ ጀራልድም ሆነ ወደ ኤለን ቤተሰቦች ፊቷን መመለስ የለባትም። የኦሃራ ዘሮች ምጽዋት ተቀባይ ሆነው አያውቁም። ኦሃራዎች ራሳቸውን ይችላሉ። ሸክሞቿ የገዛ ራሷ ዕዳዎች ናቸው። ሸክሞች ሁሉ ሊሸከማቸው የሚችልን ጠንካራ ጫንቃ ይሻሉ። በራሷ ላይ ሊደርስባት የሚችለውን የመጨረሻ አሰቃቂ ነገር በዓይኗ በብረቱ ካየች ወዲያ ከእንግዲህ የሚመጣባትን ሁሉ በብርቱ ጫንቃዋ ለመሸከም እንደምትችል በመገረም አሰበች። ታራን አትከዳትም። እነዚያ ቀያይ እርሻ ቦታዎች የእሷ ይዞታዎች ከመሆናቸው ይልቅ እሷ የእነሱ ይዞታ መሆኗን ይመዝናል። የእሷ የዘር ሐረግ እንደ ጥጥ ሰብል ሁሉ የቀዩን አፈር ደም ጠጥቶ ሥጋውን በልቶ ያፈራ ነው። ታራ ውስጥ ቆይታ ትጠብቃለች፣ ታራንም ትጠብቃታለች። አባቷን፣ እህቶቿን፣ ሜላኒን፣ የአሽሌን ልጅና ኔግሮቹን ለመጠበቅ መቻል አለባት። ነገ፣ አዎ ነገ፣ ብቻ ይንጋ። ነገ ሽንጧን ጠበቅ አድርጋ ትነሳለች። ነገ ብዙ የሚሰሩ ነገሮች ይኖሯታል። ወደ 12ቱ ዋርካዎችና ወደ ማኪንቶሽ ሰፈር ሄዳ እነዚያ የተራቆቱ የአትክልት ቦታዎች የተረፋቸው ነገር እንዳለ ታያለች። ወደ ረግራጋማው የወንዙ ዳርቻም ሄዳ ዳክዬዎችና ዶሮዎች ይኖሩ እንደሆነ ታረጋግጣለች። የኤለንን ጌጣጌጥ ይዛ ወደ ጆንስቦሮና ወደ ላቭጆይ ሄዳ የሚበላ ነገር የሚሸጥላት ሰው ትፈልጋለች። መቼም በድፍን አገር የተረፈ ሰው አይጠፋ። ጭንቅላቷ እንደ ግድግዳ ሰዓት እጀታ ነገ ነገ እያለ ትክ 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 ይላል። ነገዋ ጥርት ብሎ ታያት። ወዲያው ሁልጊዜ እየሰለቻት ትዕግሥት እያጣችና ትክት ብላ ታዳምጣቸው የነበሩ የቤተሰቦቿ አፈ ታሪክ በመጠኑም ቢሆን የተረዳቻቸው ፍንትው ብለው ፊቷ መጡባት። አዎ፣ ጀራልድ ቤሳቢስቲን ሳይኖረው ታራን መሠረተ። ኤለን በሐዘን ገብታ ከነበረችበት አዘቅት ወጥታ ለወግ ለማዕረግ በቅታለች። አያቷ ሮቢላንድ ናፖሊዮን ዘውድ ከጫነ ወዲያ አገር ለቆ ተሰዶ ሀብት ያፈራና ዕድሉን በጆርጂያ ዓለም ምድር ላይ ያቀና ሰው ነው። ቅድመ አያቷ ፕሮዶም የሃይቲን ጫካ መንጥሮ የሞቀች ግዛት ካደረገ በኋላ እሷንም አጣና ታፍሮ ተከብሮ ለመኖር ወደ ሳቫና መጥቶ ቤት ጎጆውን የመሠረተ ነው። ስካርሌቶች የሚባሉትም ዘሮች ከአየርላንድ አገር ወዳዶች ጋር ለነጻይቱ አየርላንድ ሲዋጉ ለቆሰለችው አርነታቸው ሲሉ የተሰቀሉ ናቸው። ኦሃራዎችም የራሳቸው የሆነውን ላለማስነካት ጦርነት ገጥመው እስከ መጨረሻው ዳርቻ የተዋደቁ ናቸው። አዎ፣ ሁሉም ከሞት አፋፍ ደርሰው ያልሞቱ፣ የመደቆስ ዕጣ ገጥሟቸው ደቀው ያልበነኑ ናቸው። ነገሥታት ሲጋጩ፣ ባሪያዎች በእምቢተኝነት ሲነሱም ሆነ በጦርነት ዐመፅ በአዋጅና በውርስ ሰዓት ያልተበገሩ ዘሮች ናቸው። አጉል ዕጣ ፈንታ አጉል ዕጣ አንገታቸው ሰብሯቸው እንጂ ልባቸውን አልገደለውም፣ ቅስማቸውን አልሰበረውም። በቃኝ አንገሸገሸኝ አላሉም። ተዋጉ፣ ተዋደቁ። ቢሞቱም ውልፍት ሳይሉ ከሐሳባቸው ሳይፈናቀሉ ነው የሞቱት። ሥጋቸው አለፈ፣ ሥራቸው ተረፈ። እነዚያ ሁሉ ደማቸው በደም ስሯ ውስጥ የሚፈስ እንደ ጥላ ያለፉ ሕዝቦች በዚህ የጨረቃ ብርሃን ቦግ አድርጎ ባበራው ክፍል ውስጥ አንድ በአንድ በቀስታ የሚሄዱ መሰለ። ስካርሌት እነዚህን ዘር ማንዘሮቿን ማየት አልገረማትም። እዚህ ቆራጥ ሰዎች አጉል ዕድል የጫነባቸው ክፉ መከራ ቀልጠውና ቀጥቅጠው አቃንተው እንደሚመች እንደሚያምር ያደረጉ ናቸው። የስካርሌት ዕጣም ውጊያም ታራ ናትና ድል መምታት አለባት። አንድ ጥቁር ግርጃ አእምሮዋን እየዳኸ ሲያፍነው ጥውልግልግ ብላ በአንድ ጎኗ ተገላበጠች። እነዚህ ሰዎች በእርግጥ አጠገቧ መጥተው ቃል አልባ ድፍረትን ይሰርጹባታልን? ወይስ
ያው ህልሟ ነው። እዚህ ብትኖሩም ባትኖሩም አመሰግናለሁ፣ ደህና ደሩ አለችና በእንቅልፍ ልቧ አጉተመተመች።
በነጋታው ጠዋት ስትነሳ የስካርሌት ሰውነት መቼም የእሱ አይደለም። ያ ጋሪ ሲያንገጫግጫት የዋለውና ውጋት የሞላበት የእግር ጉዞ ሰውነቷን ሁሉ ጉጉላ አድርጎት አልራመድ አለች። በሐሩር የነደደው ፊቷ ቀይ ሆነ። የተሞሸላለቀው እጇ ቆሳሰለ። ምላሷ ስንጥቅጥቅ፣ ጉሮሮዋ ድርቅርቅ ብሎ በእሳት የተለበለበ መሰለ። ይህንን ለማራስ በቂ ውሃ ይገኝ አይመስልም። ጭንቅላቷ ሊፈነዳ ደረሰ። ስትዞር እንኳን አይኗን እያጨናበሰች ነው። ድሮ በእርግዝናዋ ሰዓት ይሰማት የነበረውን አይነት ማቅለሽለሽ ተሰማትና ጠረጴዛው ላይ ተጠብሶ የተቀመጠ ያም እንፋሎቱ ቦለል እያለ ሽታው አልሰማሽ አላት። ሆዷ አልቀበል አለ። ጀራልድ ከባድ መጠጥ በጠጣች ማግስት እንዲህ ያለ ስሜት ሊሰማት እንደሚችል ሊነግራት ይችል ነበር። እሱ ግን ሁኔታዋን የሚያይበት ዓይንም ሆነ የሚያጤንበት አእምሮ አልነበረውም። ከጠረጴዛው ፊት ለፊት ተቀምጧል። ግርጅፍ ብሎ አርጅቶ ግራጫ መስሏል። ዓይኖቹ ከቦታቸው ሊጠፉ ደርሰዋል። በር በሩን ያያል። ጭንቅላቱን እንዳውራ ዶሮ ቆልምሞ የኤለንን ልብስ መንሿሿት የሚያዳምጥና ከውስጡ የሚወጣውን የሎሚ ሽታ የሚያሸት ይመስላል። ስካርሌት ቁጭ ስትል ወይዘሮ ኤለን እስክትመጣ እንጠብቃት፣ ዛሬ አረፈደች አለ በማጉተምተም። ውስጧን የሚቀውራትን ራሷን ቀና አድርጋ በመገረም ዓይን አየችውና ዞር ብላ ከጀርባው የቆመችውን የማሚን ጭንቀት ያዘሉ ዓይኖች ተመለከተች። ረፍት በሚነሳ ስጋት ከተቀመጠችበት ተነስታ እጇን አንገቷ ላይ አድርጋ አባቷን በጠዋት ፀሐይ ብርሃን አየችው። ቀና ብሎ ግልጽ ባልሆነ አስተያየት ያስተውላታል። ጭንቅላቱን ይነቀንቃል፣ እጆቹ ይንቀጠቀጣሉ። ስካርሌት ከአሁን አሁን ጀራልድ ትዕዛዝ ይሰጣል፣ ምን ምን መስራት እንዳለባት ይናገራል ብላ ስትጠብቅ ሳታውቀው ብዙ ጊዜ አልፏል። ወይ ጉድ! ትላንትና ማታ እኮ ደህና ነበር። ትላንትና እንደተለመደው እንኳ ባይጮህና ባይጫወት ቢያንስ ውል ያለውና የተያያዘ ታሪክ ሲናገር ነበር። አሁን አሁን ግን ኤለን እንኳ መሞቷን ማስታወስ አይችልም። የያንኪዎች መምጣትና የኤለን መሞት አንድ ላይ ተዳምሮ ናላውን አስቶታል። ስካርሌት መናገር ጀመረችና ማሚ ራሷ ሸማዋን የቀሉ አይኖቿ ላይ ስታደርግ አይታ አቋረጠች።
ወይኔ አባባ ራሱን ስቷል ማለት ነው አለች በልቧ።
የታወከው ጭንቅላቷ ደግሞ በዚህ አዲስ ችግር እየተብከነከነ መሰላት።
የለም የለም፣ በሆነ ሁሉ ደንዝዞ ነው፣ እንደ ህመም አይነት ነው። አሁን ይሻለዋል፣ ሊሻለው ይገባዋል። እሱንም ሆነ እናቴን ወይም ሌሎች አስከፊ ነገሮች አሁን አላስብባቸውም።
እነዚህን ልትረዳቸው የማትችላቸውን ነገሮች ከምታስብ ይልቅ ልትረዳቸው የምትችላቸውን በርካታ ነገሮች ብታስብ ይሻላታል። የምግብ ቤቱን ምንም ምግብ ሳትበላ ለቃ ወጣችና ወደ ጓሮ ሄዳ ፖርክ በባዶ እግሩ ሆኖ የተጣፈች ቁምጣውን ለብሶ ደረጃው ላይ ተቀምጦ አተር ሲከካ አገኘችው። ጭንቅላቷ ውስጡን ይደውላል፣ ይወቅራታል። የጠዋት ፀሐይ ዓይኗን ይወጋታል። ቀጥ ብሎ የመቆሙ ነገር በጎ ፈቃዷን ጠይቋታል። እናቷ ኔግሮቹን ስታናግር ሊኖራት የሚገባውን ያስተማረቻትን የማጫወት መላ ሁሉ እርግፍ አድርጋ ትታ በተቻላት እጥር ምጥን አድርጋ ታወራ ጀመር። በቀጥታ ጥያቄ መጠየቅና ትዕዛዟን ማሽጎድጎዷን ተያያዘችው። የፖርክ ሽፋሽፍቶች ግራ በመጋባት ወደ ላይ ቆሙ። ወይዘሮ ኤለን ጫጩትም ሆነ ሐብሐብ ሰርቀው ብታገኛቸው እንዲህ በአጭሩ ማንንም ተናግራ አታውቅም። ስካርሌት ስለ እርሻው፣ ስለ አትክልቱ፣ ስለ መጋዘኑ ደግማ ስትጠይቀው ዓይኗ ውስጥ እንዲህ ያለ ቃጠሎ ፖርክ በጭራሽ አይቶ አያውቅም።
አዎ እትዬ፣ ፈረሱ ባልዲው አጠገብ እንዳሰርኩት አፍንጫውን ከባልዲው ውስጥ እንደከተተው ሞተ። የለም፣ ላሟ ግን አልሞተችም። አላወቁም እንዴ እትዬ? አንድ ጥጃ ወለደች እኮ ትላንት ማታ። ለዚህ ነው እምቧ የምትለው።
ያቺ አንተዋ ፔርሲ በጣም ጥሩ አዋላጅ ይወጣታላ
አለች ስካርሌት በማሾፍ።
እንደዚህ እምቧ የምትለው መታለብ ፈልጋ ነው አለች የኛ አዋቂ።
አይ እትዬ፣ ፔርሲ ላም የማዋለድ ሙያ መች አላትና እና ይህ ጉዳይ አያከራክርም። ያ ያንኪ ዶክተር እንዳለውም ለልጆቹ የሚያስፈልጋቸውን ወተት እቺ ጥጃ ሙሉ ጊደር ስትሆን ቅቤም ወተትም ይወጣታልና እናገኛለን።
ጥሩ እሺ፣ ቀጥል። የቀረ ከብት አለ ለመሆኑ?
ምንም አልቀረ እትዬ፣ አንዲት ያረጀች ላምና ጥጃዋ ብቻ ናቸው ያሉት። ያንኪዎቹ የመጡ ዕለት ወደ ረግረጉ ጫካ ነዷቸው። አሁን የት እንደምናገኛቸው እግዜር ይወቅ። ያቺ አመለኛዋ እኮ ናት።
ግድ የለም እናገኛቸዋለን። አንተና ፔርሲ አሁኑኑ ፍለጋ ጀምሩ።
ፖርክን ገረመው። ክብሩ የተነካ ስለመሰለው ተናደደ።
እትዬ ስካርሌት፣ ያ እኮ የእረኞቹ ሥራ ነው። እኔ የቤት ሰው፣ የቤት አገልጋይ ኔግሮ ነኝ።
ዓይኗ በንዴት በአንድ አፍታ ደም መሰለ።
ሁለታችሁ ሂዱና ታገኟት እንደሆነ አግኟት፣ አለበለዚያ እናንተም እንደ እረኞቹ ጥፉ ከቤት።
የፖርክ ዓይኖች እምባ ቀረሩ። አይ ወይዘሮ ኤለን ኖረው ቢሆን በቤት አገልጋይ ኔግሮና ሜዳ በሚውል እረኛ መሃል ያለውን ልዩነት አሳምረው ያውቁ ነበር። ውጣ አሉኝ እትዬ ስካርሌት። ወጥቼ ወዴት አባቴ ልሂድ እትዬ?
አላውቅልህም፣ ጉዳይ አይደለም። ብቻ ማንም ቢሆን ታራ ውስጥ እየኖረ አልሰራም የሚል ሰው ያንኪዎቹን ተከትሎ መሄድ ይችላል። ለሌሎቹም እንዲህ ብለህ ንገራቸው።
እሺ እመቤቴ።
እሺ ፖርክ፣ የበቆሎውና የጥጡስ ነገር ምን ይሻላል?
በቆሎ? ኧረ በእግዚአብሔር እትዬ ስካርሌት፣ ምነው ፈረሶቻቸውን ለቀውበት? ፈረሶቹ ያላጠፉትና ያልበሉትን ሰብስበው ጭነው ሄዱ። እናም ተሽከርካሪዎቹንና ጋሪዎቹን ደግሞ በጥጡ ላይ ነዱበት። ያላዩትንና ልብ ያላሉትን ጓሮ የነበረውን ብቻ ሳይነዱበት ቀሩ። እሱም አራሙቻ የሞላው ስለነበር 3 ሸክም ብቻ ነው የወጣው።
3 ሸክም። ስካርሌት ከዚህ ቀደም ታራ ምን ያህል ሸክም ጥጥ ታመርት እንደነበር አሰበችና ይባስ ብሎ ራሷን አመማት። 3 ሸክም። ይሄ እኮ ሰነፎቹ ስላትሬዎቹ ከሚያመርቱት ጥቂት ቢበልጥ ነው። በዚያ ላይ ቀረጡ ደግሞ በእንቅርት ላይ ጆሮ ደግፍ ነው። የኮንፌዴራሲው መንግሥት ታክሱን በጥሩ ገንዘብ ያስከፍል ነበር። አሁን የተመረተው ግን በአይነት እንዲከፈል እንኳን ቀረጡን የሚሸፍን አይደለም። 3 ሸክም ምን አላት? ብቻ ጥጥ ይለቅሙ የነበሩት ሁሉ ጠፍተው በሸሹበት በአሁኑ ሰዓት ለእሷም ሆነ ለኮንፌዴራሲው ምንም የሚገርም ምንም ደንታ የሚሰጥ ጉዳይ ነው።
ኤጭ፣ ይህንንስ አሁን ባላስብ ይሻላል። ደግሞም ስለ ቀረጥ ማሰብ የሴቶች ጉዳይ አይደለም። ስለዚህ ጉዳይ አባባ ነው ማሰብ ያለበት። አባባ፣ ስለ እሱም ባላስብ ይሻላል። ኮንፌዴራሲው ስለ ታክሱ ይጨነቅበት። አሁን የምፈልገው የምንበላው ምግብ ብቻ ነው። ፖርክ፣ 12ቱ ዋርካዎችና ወደ ማኪንቶሽ ሄዳችሁ የተረፈ ነገር እንዳለ አይታችሁ ኖሯል? አትክልቱ ቦታ ምንም ነገር የለም?
የለም እትዬ፣ ያንኪዎቹ ያገኙናል ብለን ፈርተን ከታራ ንቅንቅ አላልንም።
እንግዲያው ዴልሲን ወደ ማኪንቶሽ እንልካትና እኔ ደግሞ ወደ 12ቱ ዋርካዎች እሄዳለሁ። እዛ ሄዳ የሚበላ ነገር ታገኝ ይሆናል።
ከማን ጋር እትዬ? ከሕፃኑ?
እኔው ራሴ ብቻዬን እሄዳለሁ። ማሚ ልጆቹን ትጠብቅ። ሚስተር ጀራልድ የሚችል።
ፖርክ አስደንጋጭ ጩኸት ጮኸ። ክው አደረጋት። ምናልባት ያንኪዎች ወይም ባለጌ ኔግሮች ሊያገኟት ይችላሉ። ስለዚህ ወደ 12ቱ ዋርካዎች በጭራሽ ብቻዋን መሄድ የለባትም።
በቃ እንግዲህ ፖርክ፣ ዴልሲን አሁኑኑ ተነሽ በላት። አንተና ፔርሲ ደግሞ ላሟንና ጥጃዋን ፈልጋችሁ አምጡ
አለችና ዞራ መንገዷን ጀመረች። ስካርሌት ሬት ከፓሪስ ድረስ ያመጣላትን ቆንጆ አረንጓዴ የፀጉር ጌጥ እያስታወሰች በረንዳው ምሰሶ ላይ ተንጠልጥሎ ያገኘችውን የማሚን አሮጌና ቀለሙ የለቀቀ የፀጉር ሽፋን አደረገች። ከዋርካ ቅርንጫፎቹ የተሠራውን ዘንቢል ብድግ አድርጋ በጓሮ በኩል ባለው ደረጃ ስትወርድ ራስ ምታቱ በተራመደች ቁጥር እስኪጠዘጥዛት ድረስ ይጠልዛታል። የራስ ቅሏ ተንኳኳ። ወደ ወንዙ የሚወስደው ቀይ መንገድ በወደሙት የጥጥ እርሻዎች መሃል እየተጠማዘዘ ይዘልቃል። ጥላውን የሚጥል አንድ ዛፍ እንኳን ለማላ አይታይም። የማሚን የራስ ሽፋን ዘልቆ ሰንጥቆ የሚገባው ጠራራ ፀሐይ ጌጡ ከላባ ሳይሆን ከቆርቆሮ የተሠራ አስመስሎታል። ከመሬት እየቦነነ የሚነሳው አቧራ በአፍ ባፍንጫዋ እየገባ ከመከማቸቱ የተነሳ ለመናገር ብትሞክር ቆዳዋ የሚቀደድ መሰላት። መንገዱን መድፍ የሚጎትቱ ፈረሶች ኮቴ ፈልሶ ፈልሶ እዛም እዛም የአይጥ ጉሩኖ አስመስሎታል። ከመንገዱ ግራና ቀኝ ያሉትን እምቦዮች ጎማ ሸርሽሯቸው ጉድባ ሰርተዋል። እግረኛውና ፈረሰኛው ጦር ያለፈበት የጥጥ እርሻ ተነቃቅሎ ተረምርሟል። የጦር ተሽከርካሪዎች ከመንገዱ ወጥተው እንዳፈጠጡ ከመንገድ ወጥተው እየደፈጠጡ ያለፏቸው አረንጓዴ እጽዋቶች ሁሉ መሬት ተቀብረዋል። በመንገዱ ላይ እዚህም እዚያም የተበታተኑ ባልዲዎች፣ የኮርቻ ቆዳዎች፣ በፈረስ ኮቴ የተደፈጠጡ የዕቃ መያዣዎች፣ የተነፈሱ የወላለቁ ጎማዎች፣ አዝራሮች፣ ሰማያዊ መለዮዎች፣ የተቀዳደዱ የእግሩ ሹራቦች፣ በደም የተበከሉ እራፊ ጨርቆች፣ ብቻ በዘማች ሰራዊቱ የተጣሉ ቁሳቁሶቹ ተሞልተዋል። ጥቅጥቅ ያሉትን የአርዘ ሊባኖስ ዛፎች አልፎ ያለውን የቤተሰብ መካነ መቃብር ቅጽር ግድግዳ ስታይ የሞቱትን ሦስት ወንድሞቿን ላለማስታወስ ፊቷን አዙራ ሄደች። ዋ ኤለን! አቧራ የለበሰውን ጋራ ቁልቁል ተያዘችው። የቃጠሎ ውጤት የሆነውን አመድ ክምር የስላተሪዎች ቤት ቆሞ ከነበረበት ቦታ የሚታዩትን የጭስ ማውጫዎች ስትመለከት እነዚህ ስላተሪዎች ከነዘር ማንዘራቸው አመድ ለብሰው ቢሆን እንኳን ደስታዋ ነበር። እነዚህ የስላተሪ ቤተሰቦች ባይኖሩ ኖሮ፣ ያቺ ጦሰኛ ኤሚ ባትኖር ኖሮ ማንን ልትጎበኝ ሄዳ ኤለን እናቷ ትሞትባት ነበር። እንደ ሹል ጠጠር የተላላጠ እግሯን ሲወጋትና ለመሆኑ እዚህ ምን ትሰራለች? አንድ ሹል ጠጠር የተላላጠ እግሯን ሲወጋት አለች። ለመሆኑ እዚህ ምን ትሰራለች? ያቺ የመንደሩ ወንድ ይራኮትባት የነበረችዋ ቆንጆ ልጅ፣ ያቺ የታራ ኩራት የነበረች ልጅ ስካርሌት ኦሃራ በዚህ ኮትቻ በወረሰው ወጣ ገባ መንገድ ምን ያስኳትናታል? ያውም ከሞላ ጎደል በባዶ እግሯ።
ትናንሽ እግሮቿ ለዳንስ ነው እንጂ ለመንገድ አልተሰሩ። ቀጫጭን ነጠላ ጫማዎቿ ከሐር ቀሚስ ስር ጢብ ጢብ ልትልባቸው እንጂ ለአሸዋና ለጠጠር ማፈሻ አልተሰሩ። እሷ ለራሷ እንደ ሕፃን ሊንከባከቧትና ሊጠብቋት የተፈጠረች እንጂ እንዲህ ታማ ጉስቁልቁል ብላ ረሃብ እየነዳት ምግብ ፍለጋ ጎረቤቶቿ አትክልት ቦታ እንድትመጣ አልነበረም ነበር። ከኮረብታው ግርጌ ነው ወንዙ ያለው። ከወንዙ ዳርቻ ያሉት ዛፎች አካባቢውን እንዴት ቀዝቃዛ አድርገውታል በሉ። ስምጥ ስምጥ ከሚለው ደለል ውስጥ ገብታ የነጠላ ጫማዎቿን እላቂና ቀዳዳ የእግር ሹራቧን አውልቃ ሁለት እግሯን ቀዝቃዛ ውሃ ውስጥ ድንቡቅ አደረገችው። እዚህ ቀዝቃዛ ውሃ ውስጥ ቀኑን ሙሉ ተቀምጦ ረዳት የለሾቹን የታራ አይኖች ከማየት ርቆ የቅጠሎቹ ሹክሹክታና የውሃው በዝግታ መብሰክሰክ ብቻ ጸጥታውን ገሎ በሚሰማበት እንዲህ ባለ ነፋሻ ቦታ መቀመጥ ምንኛ መታደል ነው። ነገር ግን ያለ ፍቃዷ ጫማዋንና ስቶኪንጓን አጥልቃ በወንዙ ዳር በበቀሉት የውሃ አረንጓዴ እጽዋት መሃል ቁልቁል ዳርቻውን ይዛ ወረደች። ዛፎች ላይዋ ላይ አጥልተውባታል። ያንኪዎቹ ዋናውን ድልድይ ቢሰባብሩትም ትንሽ ወረድ ብሎ 100 ያርድ ርቀት ላይ አንዲት ጠባብ በእግር የምታሻግር ድልድይ መኖሯን ታውቃለች። ድልድይዋን ተጠንቅቃ አቋረጠቻትና ከግማሽ ማይል ወዲያ ወደሚገኘው 12ቱ ዋርካዎች መንደር በዚያ የቀትር ፀሐይ ሽቅብ ዳገቱን ተያያዘችው። 12ቱ ዋርካዎች ከሩቅ ሰቀላ አንገታቸውን አስግገው ቆመዋል። ወትሮ ከቀይ ህንዶች ዘመን ጀምሮ እንደነበሩ ቆመዋል። ብቻ ቅጠሎቻቸው በእሳት ተለብልበው ቡናማ ሆነዋል። ቅርንጫፎቻቸው እርር ድብን ብለዋል። እነዚህ ዙሪያውን የከበቡት ያኔ ግርማ ሞገስ የተላበሰ ቤተ መንግሥት ይመስል የነበረው ነጭ በነጭ የተጌጠ የጆን ዊክስ ቤት ጠቁሮ ከስሎ መልኩን ተገፎ ይታያል። የመጠጥ ማከማቻ የነበረው ጥልቀት ያለው ጉድጓድ፣ የተቋቆሩት የመሠረተ ድንጋዮቹና ሁለት ረዣዥም የጭስ ማውጫዎች በቦታው እንደነበር ምልክት ናቸው። አንድ ረጅም የግድግዳ አምድ በአንድ በኩል ተገንድሶ ወድቆ ያምሩ የነበሩትን አረንጓዴ የቸብቸቦ ቁጥቋጦዎች ደቋቁሷቸዋል። በእሳት ጋይቷል። እስካርሌት እዚህ ሜዳው ላይ የተጋደመ አመድ ላይ ተቀመጠች። ዞራ ለማየት ትርኢቱ ልብ አቁስል ሆኖባት ነው። ይሄ ሙልጩን የቀረ ምድረ በዳ ከመቼውም ጊዜ የበለጠ ልቧን አደማት። ባለ ግርማ ሞገሱ የዊክሶች ቤት ትቢያ ለብሶ እግሯ ስር ተነጥፏል። ፊት ለፊቷ ይህ ቤት በትሕትና ይቀበላት የነበረ፣ ትዝናናበት የነበረና እመቤት ለመሆን ሚስት ለመሆን ያለመችው ሕልም እውነት አልሆን ብሎ መና የቀረበት ትወደው የነበረው ቤት ነው። ዛሬ ፊቷ የመጨረሻ ከርሰ መቃብር ውስጥ ገብቶ አመድ ለብሶ አየችው። አንድ ጊዜ እዚህ ቦታ ደንሳለች፣ በልታለች፣ ጠጥታለች፣ የፍቅር ሳቅ ተሳስቃለች። ሜላኒ ለአሽሌ ፈገግ ስትል አይታ በቅናት የተንገበገበችበትም ቦታ ነው። አዎ፣ እዚሁ ቦታ ቀዝቃዛው የዛፍ ጥላ ስር ነበር ቻርልስ ሃሚልተንን አገባሃለሁ ስትለው በሙጥኝ ስሜት እጇን ጭምቅ ያደረገባት።
ዋሽሌ ሞታል ብዬ ተስፋዬ ነው። ይህን መከራ ይህን ጥፋት ባይንህ ብታየው የሚሰማህን ስሜት ልሸከመው አልችልም
አለችብህ ሐሳቧ። አሽሌ የተሰረገው እዚህ ቤት ውስጥ ነበር። ነገር ግን ልጁም ሆነ የልጅ ልጁ እዚህ ሰርጉን ሊደግስ ከቶ አይችልም። ማንም ሙሽራ ከእንግዲህ ወደዚህ ቤት አትመጣም። ፍቅርን መላበስም ሆነ ልጅ መውለድን በዚህ ቤት ጣራ ስር ልታደርገው አዛዥን አዛዥ ልትሆንበት የተመኘችው ነገር ሁሉ ቀረ በቃ። ቤቱ ሞቷል። ለስካርሌት ቤቱ ብቻ ሳይሆን የዊክስ ዘር ማንዘሮች ሁሉ የሞቱ ነው የመሰላት። አመድ ውስጥ የተቀበሩ መስሏታል።
አሁን እሱም ባላስበው ይሻላል። አሁን ልቋቋመው አልችልም። ሌላ ጊዜ አስብበታለሁ
አለች ድምጿን ጎላ አድርጋ በዓይኗ ወደ ሌላ አቅጣጫ እየማተረች። በፈራረሰው አካባቢ ሁሉ የአትክልቱን ቦታ ፍለጋ ተዘዋወረች። የዊክስ ልጆች እንደዛ ያፈቅሯቸው የነበሩት አበቦች ተረምርመው ተረብርበዋል። ከዛ ወደ ጓሮም ሄደች። ጭስ ማውጫው የጋየበትን አመድ አቋርጣ በዶሮ ማርቢያውም በዶሮ ቤቱም በዛም በኩል አለፈች። ከማድ ቤቱ ዙሪያ የነበሩትን አትክልቶች ያጠረው የሽቦ ማገር ተበጣጥሷል። በረድፍ በረድፍ ተተክለው የነበሩትም አረንጓዴ እጽዋት እንዳይሆን ሆነዋል። ያ ለስላሳው ምድር የተሽከርካሪዎቹ ጎማና የከብት ዱካ ጠባሳ ከትቦታል። ቅጠላ ቅጠሎቹም ካፈር ተደባልቀዋል። እዚህም ለሷ የሚሆን አንዳችም ነገር ጠፋ። ደሞ ተመለሰችና ቁልቁል ነጫቸው በወጣቸው ክፍሎች ጥግ ጥግ ሜዳ ሜዳውን እየሄደች
እዚህ ቤት
እያለች ጮኻ ተጣራች። አቤት የሚል ሰው አጣች። ውሻ እንኳን አልጮህ አለ። የዊክስ አሽከሮች ኔግሮች ሁሉ ነቅለው ሄደዋል፣ ወይም ያንኪዎቹን ተከትለው ከርተዋል ማለት ነው። እያንዳንዱ ባሪያ አንዳንድ በነፍስ ወከፍ የሚያርም የሚኮተኩተው የአትክልት ቦታ እንደነበረው ታውቃለች። ስለዚህም እንደደረሰች እነዚህ ቦታዎች እንኳን ይተርፋሉ ብላ ተስፋ አድርጋ ነበር። ሙከራዋ ከንቱ አልቀረም። ነገር ግን ውሃ በማጠጣት ከወገባቸው የገበጡትን የጎመን ዘሮችም ሆነ ሊደርቁ ቢጫ ወርሷቸው አንድ ሐሙስ የቀራቸውን የባቄላ ተክሎች ብታይም ደክሟት ስለነበር ለመደሰት እንኳን አቅም አጣች። አፈሩ ላይ ጥውልግልግ ብላ ተቀምጣ ቀስ እያለች ዘንቢሏን ትሞላው ጀመር። እንግዲህ ዛሬ ማታ ከጎመን ጋር የሚቀቀል ስጋ ጠፋ እንጂ ታራ ውስጥ ጥሩ ምግብ ተበልቶ ሊታደር ነው። ምናልባት ዲልሲ የቤት ዕቃ ለማወዝ የምትጠቀምበት ቅባት ምግቡን ለማብሰያ ሳይጠቀም አይቀርም። ስለዚህ ለመጥበሻ እንድትቆጥበው መንገር አለባት ማለት ነው። የመጨረሻው ክፍል አጠገብ ስትደርስ ጥሬውን ሊበላ የሚችል እንደ ቀይ ስር ያለ ራዲሽ የሚባል አትክልት አገኘችና ወዲያውኑ ረሃብ ሆዷን ቆረጣት። በቅመም ያበደ ራዲሽ ነበር ለካ ልቧ ሲቋምጠው የነበረው። ልብሷ ላይ ያለውን አቧራ እንኳን ለማራገፍ ፋታ ሳታገኝ ግማሹን ቆረሰችና በአንድ አፍታ ዋጥ ሰልቀጥ አደረገችው። የቆየና የኮመጠጠ እንዲሁም የሚያቃጥል ስለሆነባት በዓይኗ እምባ ሙልት አለ። በባዶ ሆዷ ውስጥ ምን የገባ ሳይባል ሆዷ ታውኮ በቆሻሻው ላይ አጦልውሏ ተጋደመችና ያስመልሳት ጀመር። ያ ኔግሮ ኔግሮ የሚል ጠረን ያለው ከክፍሉ የሚወጣ ሽታ ማቅለሽለሹን አበረታባት። ለመከላከል አቅም አጥታ ቋቅ ማለቷን ስትቀጥል ምድር ሰማዩ ተሽከረከረባት፣ አዞራት። ከረዥም ጊዜ በኋላ ድክምክም ብላ መሬት በርግብ ላባ እንደተሠራ ሁሉ ተመችቷት ልስልስ ብሏት በግንባሯ ተደፍታበት ጭንቅላቷ እዚህም እዚያም ይሮጣል። ወቸው ጉድ! ስካርሌት ኦሃራ ሰው ሳይሰማት ሰው ሳያያት በጣም ታማ ደክማ ከኔግሮች መኝታ ቤት ጀርባ በፍርስራሽ በውዳቄ መሃል ተዘርራ ወድቃለች። በእርግጥም ሰው አሁን ስለ እሷ ቢያውቅስ በገዛ ራሱ የችግር ማጥ ውስጥ ሰምጦ ማ ጉዳዬ ብሎ ሊጨነቅላት ነው? ዋ ያቺ የወደቁ የእግር ሹራቦቿን ጎንበስ ብላ የማታነሳ ስካርሌት ኦሃራ፣ ያቺ ትንሽ ራስ ምታትም ሆነ ትኩሳት ሲነካት ዕድሜዋን ሙሉ የምታስታውሰውና የምታወራው ስካርሌት ኦሃራ ዛሬ ይህ ሁሉ መዓት ይወርድባታል። እናም እንዲህ ተዘርራ በድና እንደተዘረጋጋች ትዝታንም ሆነ ጭንቅን በጭራሽ ልትዋጋ በማትችልበት ሰዓት ሐሳብና ጭንቀት ሞተ አልሞተ እያለ ሬሳ እንደሚጠብቅ ጥምብ አንሳ እየገሰገሱ ከበቧት። አሁንስ
ስለ ማማ፣ ስለ አባባ፣ ስለ አሽሌና ስለዚህ ፍርስራሽ ልቋቋመው ስችል አስብበታለሁ
ለማለት እንኳን በጭራሽ አቅም አነሳት። እርግጥ አሁን ልትቋቋመው አትችልም። ነገር ግን ወደደችም ጠላችም እነሱኑ ከማሰብ ልትቆጠብ አልቻለችም። እነዚህ ሐሳቦች ሹል ኩምቢዎቻቸውንና የተሳሉ ሟጫሪ ጥፍሮቻቸውን ቀስረው ጭንቅላቷ ላይ ሰፍረው ይተከትኳት ጀመር። ከዚያም ጊዜ ለማይለካው ጊዜ፣ ሰዓት ለማይቆጥረው ሰዓት ጎደፈው መሬት ላይ በግንባሯ ተደፍታ የፀሐዩ ሐሩር ራስ ራሷን እየመታት ያለፉ የተረሱ ነገሮችን፣ የሞቱ የተቀበሩ ሰዎችንና ለአንዴም ለሁሌም የበነነ ኑሮዋን እያስታወሰች የነገውን ጨለማ ሕይወት ማንሰላሰል ጀመረች። በመጨረሻ ብድግ ብላ የከሰለውን የ12ቱ ዋርካዎች ፍርስራሽ እንደገና አስተዋለችውና ራሷን እንዳቀናች የለጋነት የውበትና የፍቅር አንዳች ስሜት ከፊቷ ላይ ለዝንተ ዓለም ተገፎ ሲሄድ ተሰማት። አንድ ጊዜ ያለፈው አለፈ። አንዴ የሞቱትም ሞቱ። በቃ በድሮዎቹ ጊዜያት የነበረው ሀብትና ጸጋ ሁሉ ላይመለስ በነነ። እናም ስካርሌት ከባዱን ዘንቢል እክንዷ ላይ ስታስተካክል እግረ መንገዷን አእምሮዋን ወዲያውም የራሷን ሕይወት አደላድላ አስተካከለች። ከእንግዲህ ወደ ኋላ መሄድ፣ ወደ ኋላ ማየት የለም፣ ወደፊት ብቻ። በመላው ደቡብ ለ50 ዓመታት ያህል ወዳለፉ ጊዜያትና ወዳለፉ ሰዎች አንገታቸውን ጠምዝዘው በምሬት ዓይን የሚመለከቱ ሴቶች እንዳሉና ጉስቁልናቸውንና ደህንነታቸውንም ባለፈ ኩራታቸው ታቅፈው በትዝታ እየቆሰሉ በከንቱ ትውስታ እየደሙ የተቀመጡ መሆናቸው እሙን ነው። ስካርሌት ግን በፍጹም ወደ ኋላ ላትመለስ ቆርጣ ተፈጠመች። ጥላሸት ወዳለበት ድንጋዮች ተመለከተች። 12ቱ ዋርካዎች አንድ ጊዜ ጸጋ ተላብሶ በግርማ ሞገስ ደምቆ የአንድ ነገድ ምልክት፣ የአንድ ዘር፣ የአንድ ቤተሰብና አኗኗር ማስታወሻ ሆኖ ቆሞ ለመጨረሻ ጊዜ ታያት። ከዚያም ያ ከባድ ዘንቢል የክንድ ቆዳዋን እየሰረሰራት ቁልቁል ወደ ታራ መንገዱን ተያያዘችው። ረሃብ ባዶ ሆዷ ውስጥ እያዛጋ በምሬት ጮክ ብላ እንዲህ አለች።
እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ያንኪዎች በፍጹም ሊያጠፉኝ አይችሉም። ከዚህ ሁሉ ማጥ ውስጥ አልፌ እኖራለሁ። ከዚያ በኋላ በጭራሽ አልራብም፣ ሕዝቦቼም አይራቡም። እግዚአብሔር ምስክሬ ነው። ከእንግዲህ ወዲያ ሰርቄ፣ ዘርፌ፣ ገድዬም ቢሆን አልራብም።
ከዚያን ዕለት ወዲያ ባሉ ቀናት ታራ እንደ ኩርሶ ምድረ በዳ ጭር ብላ ውላ ከቀረው ዓለም ተገንጥላ የበረሃ ደሴት ሆነች። ሌላው ዓለም ከታራ የሚርቀው በጥቂት ማይሎች ነው።
ነገር ግን በታራና በጆንስቦሮ፣ በታራና በፊትቤሊ እንዲሁም በላቭጆይ መካከል፣ እረ ሌላው ቀርቶ በታራና በሌሎች የእርሻ ቦታዎች መሃል በሺህ የሚቆጠሩ ማይሎች ላይ የተዘረጉ የማይናወጹ ማዕበሎች ያሉ ይመስላል። አሮጌው ፈረሳቸው በመሞቱ ያላቸው አንድ የመጓጓዣ መንገድ ተዘግቷል። እነዚያን አድካሚ የቀይ አፈር ረዥም ማይሎች በእግር እንዳይገቡባቸው እንኳ ጊዜውም አቅሙም አልተገኘም። አንዳንድ ጊዜ ወገብ ከሚሰብረውና አንጀት ከሚቆርጠው የዕለት ምግብ የማግኘት ሥራና ከአታካቹ ሦስቱን ሴቶች የማስታመም ተግባር ስካርሌት ጆሮዋን አስጨንቃ የለመድኩትን የድሮ አይነት ድምፅ ብሰማ ብላ በንቃት ታዳምጣለች። እነዚያ የተለመዱ በሜዳው ላይ የሚጫወቱ ሕፃናት ጩኸት፣ ከእርሻ ቦታ ወደ ቤት የሚመለሱ ጋሪዎች ድምፅ፣ ከግጦሹ አካባቢ የሚመጣው የጀራልድ ቁጣ፣ ከባቡር መንገድ የሚሰማው የተሽከርካሪዎች መንገድ፣ የተሽከርካሪዎቹ ካታና የጎረቤቱ ሰው ከምሳ በኋላ እረፍት ሲመጣ የሚያሰማውን ቻቻታ ሁሉ ለማዳመጥ ጣረች። ነገር ግን ሙከራዋ ሁሉ ከንቱ ሆነ። መንገዱ ሁሉ የዝምታ ዘቅት ውጦታል። ከመንገዱ ላይም እየተንቧለለ የሰዎቹን መምጣት ያበስር የነበረው አቧራ ካለበት አልተነሳም። ታራ በአረንጓዴ ኮረብታዎችና በቀያይ ሜዳዎች የተከበበች ደሴት ሆናለች። በዓለም ላይ አንድ አካባቢ ሰዎች በራሳቸው ቤት ጣራ ስር መልካም በልተው መልካም ጠጥተው ጥሩ እንቅልፍ ይተኛሉ። በአንድ አካባቢ ኮረዶች በሦስት ዙር የታጠፉ ቀሚሶቻቸውን ለብሰው እሷ ከጥቂት ሳምንታት በፊት ታደርግ እንደነበረው ሁሉ አስከፊው ጦርነት ሲያበቃ እያሉ በደስታ ይዘምራሉ፣ ይጨፍራሉ። ይሄኔ አንዱ ጋር መድፉና መትረየሱ እያስተጋባ፣ ከተሞች እየጋዩ፣ ጦርነት ተፋፍሞ ሰዎች በየሆስፒታሉ በታጀሉ ቁስሎች መሃል አፍንጫ በሚበጥሱ የግማት ሽታዎች ውስጥ እየሞቱ ነው። ይሄኔ አንዱ ጋር አንዱ ሰራዊት በባዶ እግር መጠጊያ አጥቶ እየተጓዘ፣ እየተዋጋ፣ እየተራበ፣ እየተኛ ከተስፋ መቁረጥ በሚወለድ ጭንቀት ታንቆ ወድቋል። ይሄኔ በጆርጂያ ተራሮች ላይ በልተው የጠገቡ ሰማያዊ ለባሽ ያንኪዎች ቅልብ ፈረሶቻቸው ላይ ሆነው ይዘባነናሉ። ከታራ ባሻገር ነው ጦርነቱና ዓለም ሁሉ ያለው። እርሻው ቦታ ላይ ግን አእምሮዋን ከሚያፋጥጡ የጥንቱ ጦርነት ትዝታዎች እንጂ ጦርነትም ሆነ ሌላ ዓለም የሉም። የውጭው ዓለም በባዶና ከፊል ባዶ በሆኑ ሆዶች በጥያቄ ስር ተንበርክኳል። ስለዚህም ሕይወት በሁለት ተዛማጅ ሐሳቦች ሁለት ቦታ ተሰንጥቃለች፤ ምግብና ምግብን የማግኛ ዘዴ። ምግብ ምግብ። ለምንድን ነው ከአእምሮ ይልቅ ሆድ ቂሙን የማይረሳው? ምንድነው ሆድ ከአእምሮ ይልቅ ረዥም ትዝታ፣ ረጅም ትውስታ የኖረው? ስካርሌት ልብ ድካሟን መቋቋም ትችላለች። ረሃብን መቻል ግን አይሆንላትም። በየጠዋቱ ከእንቅልፏ ሙሉ ለሙሉ ሳትነቃ ትዝታ ረሃብንና ጦርነትን ይዛ ጭንቅላቷ ውስጥ ከመግባቱ በፊት አልጋዋ ላይ ጥቅልል ብላ የለጋ ጥብስ ሽታ ለማሽተት ትሞክራለች። እናም በየነጋታው ስትነቃ ምግብ ለማሽተት እስኪያስነጥሳት ድረስ ታነፈንፋለች። ታራ ውስጥ ከጠረጴዛው ላይ ፍራፍሬዎች፣ ያም የአተር ፍሬዎችና ወተት አልጠፉም። ነገር ግን እነዚህ ታራ ተርታ ምግቦች፣ እነዚህ ርካሽ ነገሮች እንኳን በበቂ አይገኙም ነበር። እነዚህን ነገሮች በቀን በቀን ሶስቴ ባየቻቸው ጊዜ እነዚያን የጥንቶቹን ምግቦች፣ በሻማ ብርሃን የደመቀውን ጠረጴዛና አየሩን እንደ ሽቶ የሚያውደውን የትኩስ ምግብ ሽታ ያስታውሷታል። ስለ ምግብ ምን ያህል ቸልተኞች ነበሩ! ያኔ ምን ያህል ብኩንነት ነበር! ጥብስ ስጋው፣ አትክልቱ፣ ብስኩቱ፣ ብስል ከጥሬው፣ ቅቤው ትርፍርፍ እንዳለበት ለአንድ ጊዜ ገበታ ይቀርብ ነበር።
በአንደኛው የጠረጴዛ ጫፍ ላይ ያም፣ በሌላኛው ጫፍ የተጠበሰች ዶሮ አለች። ጥቅልል ስጋ ቅባቱ በሚያብረቀርቅ የማሰሮ መረቅ ውስጥ ይዋኛል። በአበባ ሳህን ላይ የጎነቆለ የተላጠ ሙክክ ያለ ባቄላ ይከመራል። ተጠብሶ የደቀቀ ስጋ፣ ከአትክልት የተሰራ ሾርባ፣ ካሮቱ ሊቆረጥ በሚችል ውፍረት በተዘጋጀ ክሬም ተለውጦ ይቀርብ ነበር። ሶስቱ ከምግብ በኋላ የሚበሉ ነገሮች ባለቸኮሌት ክምር ኬኮች፣ አትክልትና ፍራፍሬዎች፣ ክሬም ከላይ የሚጠፈጠፍበት ድፍን ኬክ ለምርጫ ይቀርባሉ። ይገርማል። የጊዜ ክፉ ጉሮሮ ዋጠው እንጂ ይህ ሁሉ በአንድ ገበታ ላይ የሚደረደር ምግብ ነበር። ታዲያ የዚህ ሁሉ ጣፋጭ ምግብ ትዝታ ሞትና ጦርነት ገፍተው ያላመጡባትን እምባ መጣባት። በየጊዜው የሚያዛጋ ሆዷንም ከባድ ጉርምርምታ ወደ ማጥወልወል ለወጠው። ማሚ እንዲኖራት ትገፋፋት የነበረው የ19 ዓመት ልጅ የምግብ ፍላጎት ዛሬ ሳታዘውና ሳትፈቅደው ሰርታ በማታውቀው አድካሚ ሥራ ምክንያት በአራት እጥፍ አደገ። የሆድ ነገር ጣራ ውስጥ የእሷ ብቻ አልነበረም። ረሃብ ያጠወለገው ፊቷ ዞር ባረገችው ቁጥር ጥቁር ከነጭ የተራቡ ፊቶች አይናቸውን ሲያቁለጨልጩ ታገኛቸዋለች። ደሞ የአንጀት ተስቦ ቁራኞች ስዋይሌንና ካሪን በቅርብ የረሃብ ጥፍር እንደሚቧጥጧቸው ግልጽ ነው። ሌሎቹም በየበኩላቸው ያጉረመርማሉ። እትዬ ስካርሌት፣ ተጨማሪ ምግብ ካላገኘው እነዚህ ልጆች አላስታምምም። እትዬ ስካርሌት፣ ሌላ ምግብ ካልጨመርኩ እንጨት መፍለጥ አልችልም። የእኔ እምቦሳ አትክልት ካላገኘው መሞቴ ነው።
የኔ ልጅ ሁልጊዜም ያም ነው እንዴ የሚበላው?
እዛ ቤት ካሉት ሰዎች ሁሉ የማታጉረመርም፣ ከቀን ቀን ነጯ የሚወጣው፣ ዕለት በዕለት እየመነመነች የምትሄደው ሜላኒ ብቻ ናት። ሜላኒ በእንቅልፏ እንኳን ታስተባብላለች።
እኔ አራበኝም እኮ ስካርሌት፣ የኔን ፋንታ ወተቱን ለዴልሲ ስጫት። እሷ ልጆቹን በደንብ እንድታጠባ ይጠቅማታል። የታመሙ ሰዎች እኮ ረሃብ አይሰማቸውም።
ይሄ የጭምት ግትርነቷ ነው ከሌሎች የሚነዛነዙ ድምጾች ሁሉ ከነሱ በላይ ስካርሌትን የሚያበሳጫት። ሌሎቹን ጮኻም አፊዛም ተቆጥታም ትመልሳቸዋለች። የሜላኒን ራስ ወዳድ አለመሆን ግን ምንም ልታደርገው አልቻለችም። ጀራልድም ኔግሮዎቹም ዋድም ሜላኒም የሙጥኝ ይሏታል። ምክንያቱም ሜላኒ ደክሟት እንኳ ቢሆን ደግ ሩሩህና አዛኝ በመሆኗ ነው። ይሄን ሰሞንማ ስካርሌት ራሷም እንደነሱ ሆናለች። በተለይ በተለይ ዋድ በጭራሽ ከሜላኒ ክፍል አይጠፋም። ዋድ አንድ ነገር ሆኗል። ብቻ ስካርሌት ምን እንደነካው ለማወቅ ጊዜ አላገኘችም። ስለዚህ ማሚ ወስፋት ይዞታል ያለቻትን ተቀብላ ለዚህ መድኃኒት የሚሆን ስራ ስርና ቅጠላ ቅጠል ደበላልቃ ጋተችው። ድንገተኛው መድኃኒት ግን ልጁን የባሰ አገረጣው። ይህን ሰሞን ስካርሌት ዋድን እንደ ሰው አታየውም። ተጨማሪ ችግር፣ ተጨማሪ ሆድ ሆኖ እምበላው ሳጣ ልጄ ጥርስ አወጣ አሰኝቷታል። አንድ ቀን ይሄ ያፈጠጠባት መከራ ሲያልፍ ያበራው ቁልጭ ብሎ አብራው ቁጭ ብላ ልታጫውተው ልታስተምረውና ABCD ልታስቆጥረው ትችል እንደሆነ ነው እንጂ አሁን በፍጹም ጊዜም ሆነ ፍላጎት የላትም። ደሞም ሁልጊዜ እግር እግሯ ስር እየተከተለ በተለይ በተጨነቀችና ሐሳብ በያዛት ሰዓት ሲያስቸግራት እየተቆጣች ትመልሰዋለች። ልጁ በተቆጣችው ቁጥር በድንጋጤ አመዱ ቡን ስለሚል ዝም ብሎ ሲቆም ይብስኑ ያበሳጫታል። ያልገባት ነገር ግን ለአዋቂና ለታላቆቹ የማይታይ ሽብርና ድንጋጤ ከሱ ጋር ትከሻ ለትከሻ ተጋጥሞ እንደሚኖር ነው። አዎ ፍርሃት፣ ያውም ነፍስ ስጋውን የሚያሸብር ፍርሃት ከዋድ ጋር ይኖራል። አልፎ ተርፎም ሌሊት ከእንቅልፉ ያባንነዋል፣ ሌሊት ያስጮኸዋል። ማንኛውም ያልጠበቀው ድምፅ ያስበረግገዋል። ቁጣ ሲሰማ ደግሞ ከያንኪዎቹ ጩኸት ጋር እየተምታታበት ክፉኛ ይደነግጣል። የያንኪዎች ድምፅ ከሚሰማ የፔርሲን ቁንጥጫ ይመርጣልና። የወረራው ዱብዳ ከመምጣቱ በፊት ከመደሰት፣ ከመጫወትና ሰላማዊ ሕይወቱን ከማራመድ በቀር ሌላ ነገር አያውቅም ነበር። ምንም እንኳ እናቱ ስለሱ ብዙም ግድ ባይኖራት፣ ያ አየሩን ፍም ያለበሰው የነበልባል ወላፈን ሰማይ ሲቀድና ጩኸቱ ጆሮ ሲያደነቁር ካየው አስፈሪ ምሽት በፊት ከጨዋታና ደስ ከሚል ኮልታፋ አንደበቱ በስተቀር ከፍቶትም አያውቅም። ከዚያ ምሽት ወዲያ ነው ለመጀመሪያ ጊዜ እናቱ ክፉ ቃል ተናግራው በጥፊ የመታችው። በፒችትሪ ጎዳና ዳር ያለው የሸክላ ቤት ውስጥ የነበረውና እሱ የሚያውቀው ሕይወት የዚያን ዕለት ማታ አንድያውን ጨለመ። ያንን መሳይ ኑሮ ማጣቱም የማይቋቋመው ጉዳይ ሆነ። ከአትላንታ የሸሹ ዕለት ማታም ቢሆን ያንኪዎች ያሳድዱኛል ከማለት በቀር የሚሆነው ሁሉ አይገባውም። አሁንም ቢሆን ያንኪዎች ካገኙኝ ብትንትኔን ያወጡታል የሚለው ስጋት አልለቀቀውም። እናም ስካርሌት ጮክ ብላ በቁጣ በተናገረችው ቁጥር የመጀመሪያውን የቁጣዋን ዕለት ያ የልጅነት ትዝታውን እያመጣበት በፍርሃት ይርዳል። አሁንም የብስጭት የቁጣ ድምፅና ያንኪዎች በአንድነት አእምሮ ላይ ታትመውበት እናቱን ክፉኛ ይፈራታል። ስካርሌት ልጁ እየራቃት መሄዱን ብታይም ምንም ልታደርግ አልቻለችም። አልፎ አልፎ እንኳ ማለቂያ መዛለቂያ የሌለው ስራዋ ፋታ ሰጥቷት የልጁን ሁኔታ ለማስተዋል ጊዜ ስታገኝ ከልኩ በላይ ያስጨንቃታል። ቀሚሷ ውስጥ ከመደበቁ የበለጠ ጭንቅ ጥበብ የሚያደርጋት ጉዳይ ሆኗል። ከዚህ አልፎ ደግሞ ወደ ሜላኒ አልጋ እየሄደ ሲጠለልና በእርጋታ ሲጫወት ወይም የምታወራለትን ታሪክ ሲያዳምጥ ስታየው ብሽቅ ያደርጋታል። ዋድ የአክስቱን ኩሩ ድምፅና በፈገግታ የሚስቀውን
ዝም አትልም አንተ ዋድ፣ ኋላ ነግሬሃለሁ። እንግዲህ ራሴን አታሳምመኝ፣ በፈጠራትም ወላቀቅ ዋድ
የማይለውን ንግግሯን ወዶታል። ስካርሌት ዋድን አቅፎ ለማጫወት ጊዜ ባይኖራትም ሜላኒ ስታቅፈው ማየት ያስቀናታል። አንድ ቀን ከሜላኒ ጋር አልጋ ላይ በራሱ ቆሞ ሲወድቅና ሜላኒ ላይ ሲያርፍ አየችውና በጥፊ መታችው።
መታመሟን ሳታውቅ ቀርተህ ነው እንደዚህ የምትወድቅባት? በል አሁን ከዚህ ቤት ውጣና እደጅ ሜዳው ላይ ተጫወት። እዚች ቤት ድርሽ ትልና ዋላ ወየውልህ።
ነገር ግን ሜላኒ የሚያለቅሰውን ልጅ በደከመ እጇ ጎትታ አስቀረችው።
ይሂድ እዛ ጋ ዋድ፣ አይዞህ፣ እኔን ለመጉዳት ብላ አይደለም አይደል? ስካርሌት ተይው እባክሽ፣ ምንም አያስቸግረኝም፣ ግድ የለሽም፣ እኔ እጠብቀዋለሁ። እስከ ምድን ድረስ ልሰራ የምችለው ይህንን ብቻ ነው። አንቺ እሱን ከመጠበቅ ሌላ ማዕት ስራ አለብሽ እኮ
አለቻት ሜላኒ።
ተይ እንጂ ሜሊ፣ ይህን ያህል ራስሽን አትጣይ። ገና በደንብ አላገገምሽም። ዋድ ሆድሽ ላይ መውደቁ ደግሞ ተስማምቶኛል ልትይኝ እንዳይሆን። ዋድ፣ ከዛሬ ወዲህ አክስትህ አልጋ ላይ ባይህ ቆዳህን ነው የምገፍልህ። ይህ ለቅሶውን ደግሞ አቁም። ሁልጊዜ ታለቅሳለህ። ከእንግዲህ ትልቅ ሰው መሆን አለብህ እኮ ዋድ።
ዋድ እምባ እየተናነቀው ወደ ጓሮ ለመደበቅ ሄደ። ሜላኒ ከንፈሯን ትምትም እያደረገች በዓይኗ እምባ ግጥም አለ። ማሚ ጥግ ቆማ ትርኢቱን ሁሉ ትመለከት ስለነበር ቁና ቁና ተነፈሰች። ሆኖም ይህንን ሰሞን ለስካርሌት ቃል የሚመልስ ማንም ሰው የለም። ሁሉም የተሳለ ምላሷንና ልውጥውጥ ያለውን እሷነቷን ይፈሩዋት ጀምረዋል። ስካርሌት ዛሬ የታራ ቁንጮ፣ የታራ እመቤት ናት። እንዲህ ያለ ቦታ እንዳሉ እንደ ሌሎች ሰዎች ሁሉ ወደ ባለሥልጣንነት ከፍ ከፍ ብላለች። እንደ ልቧ የማዘዝ፣ የመፍለጥ፣ የመቁረጥ ፍላጎቷ ውስጠ ባህሪዋ ሁሉ ይፋ ወጣ። በመሰረቱ ጨካኝ አልነበረችም። የለም፣ በመፍራቷና በራስ ባለመተማመኗ ምክንያት ሌሎች የችሎታ ማነሷን አውቀው አልታዘዝ እንዳይሏት፣ ለስልጣኗ አልገዛ እንዳይሏት በመስጋት ነው እንዲህ ጨካኝ የሆነችው። ከዚህም በላይ ደግሞ በበታቾች ላይ በመጮህ ሲርበተበቱ ማየት ደስ የሚል ነገር በመሆኑም ጭምር ነው። ስካርሌት ይህንን ስታገኝ ለደከሙ ሕዋሳቶቿ እፎይቷን ሰጥታቸው፣ በእርግጥም ጸባይዋን ስብዕናዋን መለወጡን ሳይታያት አልቀረም። አንዳንድ ጊዜ በቁጣ ስታዘው ፖርክ ለምቦጩን ሲጥልና ማሚ
አይ ዛሬ ጊዜ አንዳንድ ሰዎች ከልኩ በላይ ይባልጋሉ
እያለች ስታጉረመርም ስትሰማ ያ መልካም ጸባዬ የት ደረሰ ብላ ትገረማለች። ያ ሁሉ ኤለን ልትቀርጽባት ትጥር የነበረው ያጨዋወት ወግ፣ ያ ሁሉ ልትከትባት ትሞክር የነበረው ኩሩነት የበልግ ቀዝቃዛ ውሽንፍር እንደመታው ቅጠሎች ረገፈና ጠፋ። ኤለን ደግማ ደጋግማ
ልጄ ቁርጠኛ ሁኚ፣ ነገር ግን በበታቾችሽ በተለይም በባሪያዎችሽ ላይ ኩራት ይኖርሽ
ትላት ነበር። ዳሩ ምን ያደርጋል፣ ልኩራ ብትል ባሪያዎች በሙሉ ማድቤት ሰብስበው ኔግሮ የቤት ሠራተኛ እንጂ የሜዳ እረኛ፣ የቀን ሠራተኛ የማይሆንበትን ደግ ዘመን እያስታወሱ ያማርራሉ።
እህቶችሽን ጠብቂያቸው፣ አፍቅሪያቸው፣ ለተጎዱ ሩህሩህ ሁኚ፣ ለተቸገሩና ለተጎሳቆሉ መውደድሽን ስጫቸው
ትላት ነበር ኤለን። አሁን ግን እህቶቿን ማፍቀር አልቻለችም። እነሱ ለጫንቃዋ ሸክም የሆኑ በድን ነገሮች ናቸው። እነሱን ለመጠበቅም ከሆነ በየቀኑ ገላቸውን ታጥባቸዋለች፣ ጸጉራቸውን ታበጥርላቸዋለች። ሌላው ቀርቶ በየቀኑ ረዥም መንገድ በእግሯ እየሄደች አትክልቶችን ፈልጋ ትመግባቸዋለች። ደግሞስ ያቺ አስፈሪ እንስሳ ጭራዋን ባወዛወዘችባት ቁጥር ልቧን ጉሮሯ ውስጥ ቀብራ አይደለም እንዴ ላም ማለት የተማረችው? ደግ የመሆኑ ነገር ግን እንደው ጊዜ ማጥፋት ነው። አሁን ከልኩ በላይ ደግ ልሁንላችሁ ብትል ጭራሽ ካልጋቸውም አይነሱ። ለራሷ መቼ በተነሱና አራት የእርዳታ እጆች በተጨመሩልኝ ስትል እዛው ተኝተው ይቅሩ ማለት የማይሆን ነገር ነው። እነሱ ከቀን ቀን እያገገሙና እያቃሰቱ አልጋቸው ላይ ተጋድመዋል። እዚያ ነፍሳቸውን ሳያውቁ እንደተኙ ዓለም ተለዋውጧል። ያንኪዎች መጥተዋል። ባሪያዎች ሁሉ ሄደዋል። እናታቸውም ሞታለች። እነዚህ ሦስት የማይታመኑ ድርጊቶች ተፈጽመዋል። ጭንቅላታቸው ሊቀበልላቸው አልቻለም። እንደውም አንዳንዴ ራሳቸው ንክ እንደሆኑና እነዚህን ሁሉ እንዳልተፈጸሙ አድርገው ያስባሉ። ስካርሌትም በጣም በመለዋወጧ ያለ ጥርጥር የድሮዋ ስካርሌት አይደለችም። አልጋቸው ግርጌ ቆማ ሲሻላቸው እንዲሰሩ የምትፈልገውን ነገር ስትደረድርላቸው አንዲት አጭበርባሪ ምስል እንጂ እሷም ስካርሌትም አትመስላቸውም። እነዚያ በመቶ የሚቆጠሩ ስራውን ሊሰሩ የሚችሉ ባሮች የሉም የሚለው ነገር በፍጹም የማይዋጥላቸውና የማይገባቸው ጉዳይ ነው። የኦሃራ እመቤት የጉልበት ሥራ ትሰራለች ቢሏቸው አይገባቸውምና።
የኔት
ትላለች ካሪን፣ ያ ጣፋጩ ፊቷ በበሽታ ጥቀርሻ ለብሶ።
የኔት፣ እኔ ሻማ አልጨምርም፣ እኔ ሻማ አልጭርም፣ እጄ ይበላሻል። እስቲ የኔን እየው
ትላለች ስካርሌት የተላላጠውንና ሻክሮ የቸረቸፈ እጇን ወደ እሷው ዘርግታ።
ለእኔና ለሕፃኑ እንደዚህ ስታወሪ በጣም ታስጠይኛለሽ። እንደ መሰለኝ ግን በመዋሸት ልታስፈራሪኝ ነው የምትፈልጊው። ወይኔ ማማ እዚህ በኖረች እንዲህ ስታወሪ ዝም አትልሽም። ወይ ጉድ! እሳት አንድጂ ትይኝ እንዴ
ብላ ጮኸችባት ስዋሊን። ስዋሊን ቅስስ እንዳለች ወደ ታላቅ እህቷ ተመልክታ ስካርሌት እንደው ለሸር ብላ እንጂ ከልቧ እንዳላለቻቸው ገመተች። ስዋሊን ከሞት አፋፍ ነው የተረፈችው። እናቷን አጥታለች። ስለዚህ ብቸኛ ሆናለች፣ ፈርታለች። የሚንከባከባት አይዞሽ የሚላት ሰው ትሻለች። ስካርሌት ግን በየቀኑ እየመጣች ተሽሏቸውን ማየት፣ እንደ ኩል የጠሩ አይኖቿን አግድም ወርውራ ወደ አልጋው እግር እያስተዋለች ስለ ጤንነታቸው ማበረታታትና ስለ አልጋው ማንጠፍ፣ ምግብ ስለ ማብሰል፣ ውሃ በባሌ ስለ መሸከም እንዲሁም እሳት ስለ መጫር ታወራለች። ደሞ እንዲህ ያለ አስቀያሚ ነገር እያወራች ደህና ነገር እንዳደረገች ሁሉ መደሰቷ ይባስ አስገርሟቸዋል። አዎ፣ ስካርሌት ይሄ ነገር ያስደስታታል። ባሪያዎቹን እንደ ከብት መንዳት፣ እህቶቿን ማጣደፍ፣ ስሜታቸውን ማንኮታኮት ራሷ በመጨነቋ ብቻ ሳይሆን ራሷ በጭንቀት በመወጠሯና በመድከሟ ብቻ ሳይሆን ምሬቷን፣ የኑሮ ገፊነቷን ስለሚያስረሳትና እናቷ ስለ ሕይወት የነገረቻት በሙሉ መሳሳቱን ለማረጋገጥ ስትል ደስ ይላታል። አሁን እናቷ ያስተማረቻት ነገር ሁሉ ዋጋ ቢስ ሆነዋል። የስካርሌት ልብ ኮምጣጣና በእንቆቅልሽ የተሞላ ነው። ኤለን ልጆቿን ያሳደገችበት ስልጣኔ ይንኮታኮታል ብላ እንዳልተነበየች ስካርሌት አውቃ ነበር። ልጆቿ ይውሉበታል ብላ የገመተቻቸውም የማኅበረሰቡ ቦታዎች ይጠፋሉ ብላ እንዳልጠረጠረች ግልጽ ነው። ኤለን እንደሷ ዘመን ያሉ የክፉ ጊዜዎች ወደፊት አያጋጥሟትም ብላ መሆን አለበት። ስካርሌትን ኩሩ ጸጋን የተላበሰች የከበረችና ሩሩህና ትሕትና እውነተኛ ሰው ሁኚ ያለቻት። እነዚህን ከተማሩ ሕይወት ራሷ ሴቶቹን ትቀበላቸዋለች፣ ታቅፋቸዋለች ትላት ነበር ኤለን። ስካርሌት ተስፋ በመቁረጥ እንዲህ ብላ አሰበች። እሷ ያስተማረችኝ ነገር አንዱ እንኳን አይበጀኝም። አሁን ደግነት ምን ይረባኛል? ኩራትስ ምን ዋጋ አለው? ልክ እንደ ባሪያዎቹ ጎንበስ ብዬ መቆጠር ወይም ጥጥ መልቀም ብማር የበለጠ ይጠቅመኝ ነበር። ዋ ማማ፣ ምንኛ ተሳስተሽ ኖረሻል።
የኤለን የተደላደለ ዓለም አልፎ በቦታው ጨካኝ ዓለም መተካቱን፣ በቦታው ዋጋውና ሚዛኑ ሁሉ የተለወጠ ዓለም መተካቱን ከማሰብ አልተቆጠበችም። ለእሷ የታያት የመሰላት እናቷ መሳሳቷና ይህን ያልተዘጋጀችበትን ዓለም በፍጥነት መጋፈጥ እንዳለባት ነው። ለታራ የነበራት ስሜት ብቻ ነው ያልተለወጠው። ወደ ቤቷ ስትመጣ አይጫጫናትም። ሜዳውን አቋርጣ ነጩ ሕንፃ አንገቱን አስግጎ ስታየው ልቧ በፍቅር ማበጡንና ወደ ቤቷ በመመለሷ ደስታ መዋጧን በጭራሽ አልተወም። በመስኮቷም ብቅ ብላ አረንጓዴውን መስክ፣ ቀዩን ሜዳና ጥቅጥቅ ያለውን ረግረግ ጫካ ስታየው የውበት ስሜት ሳያጥለቀልቃት አልቀረም። ስለዚህ ምድር ያላት ፍቅር በቀይ አፈር ለተሞሉት ጥቅልል ጥቅልል ላሉት ኮረብታዎች፣ ደም የመሰለ ቀለም ለለበሰው ለዚህ የተዋበ መሬት፣ ቀይ ማዕድን ከሚያፈልቀው ማኅፀኑ ለሚወጣው ሸክላ አፈር፣ ለቀዩ ሰፈፍ ንጥረ ነገርና ነጭ ነጭ ለጣለባቸው ደማቅ አረንጓዴ ቁጥቋጦዎች ያላት ፍቅር፣ እነዚህ ሁሉ ነገር ሲለዋወጥ ያልተለወጠ የአካሏ ቁራሽ ነው። በየትኛውም ዓለም እንዲህ ያለ መሬት አይገኝም። ታራን ስትመለከት ጦርነቶች ለምን እንደሚካሄዱ በከፊል ተገንዝባለች። ሬት ሰዎች ጦርነቶችን የሚያካሂዱበት ለገንዘብ ሲሉ ነው ያላት የነበረው ስህተት ነው። የለም፣ ሰዎች የሚዋጉት ለተንጣለሉ ጋሻ መሬቶች፣ በማረሻ በለሰለሰው ለተኳሉ እርሻ ቦታዎች፣ ሳር ለለመለመባቸው አረንጓዴ መስኮች፣ በእርጋታ ለሚተሙ ወንዞችና በአረንጓዴ ዛፎች መሃል ወለል ብለው ፈክተው ለቆሙ ነጫጭ ቪላ ቤቶች ነው። አዎ፣ ለእነዚህ ሲሉ ነው የሚዋጉት፣ የነሱ ለነበረው ቀይ አፈር፣ ነገር ግን ለልጆቻቸው ለሚሆነው ቀይ አፈር፣ ነገ ለልጆቻቸውና ለልጅ ልጆቻቸው የሚሆን የጥጥ ሰብል ለሚያፈራው ምድር፣ ለዚህ ሲሉ ነው የሚዋጉት። ከእንግዲህ የተረፈው የተረጋገጠና የተቦዳደሰ የእርሻ ቦታ ነው። አሁን አሽሌም ሆነ ኤለን የሉም፣ በነው ጠፍተዋል። ጀራልድም ከድንጋጤ ብዛት ራሱን ስቷል።
ገንዘብና ባሪያዎች፣ የሕይወት ዋስትናና መቀመጫ ስፍራ በአንድ ጀንበር ከስመውባታል። ድሮ ከአባቷ ጋር ስለ መሬት ትነጋገር የነበረውን ሌላ ዓለም ውስጥ ሆና እንደሰማችው ሁሉ ታስታውሰው ጀመር። ምን ያህል ልጅነት ያጠቃት እንደነበር፣ ምን ያህልስ ካለማወቅ ተጭኗት እንደነበር የገረማት አባቷ በዚህ ዓለም ላይ ሊሞትላት የሚገባ አንድ ነገር ቢኖር መሬት ነው ሲላት ለመረዳት አለመቻሏ ነበር። እዚህ ዓለም ላይ ዕድሜ ያለው ነገር መሬት ነው። እናም የአየርላንዶች ደም ውስጡ ላለ ማንም ሰው እናቱ ይሄው ነው። ሊለፉለትና ሊሰሩለት የሚገባ፣ ሊዋጉለትና ሊሞቱለት የሚገባ አንድዬ ነገር መሬት ነው ይላት ነበር። አዎ፣ ታራ ሊዋጉላት ሊዋደቁላት የሚገባ ናት። ስለዚህም ስካርሌት የውጊያውን ጥያቄ ያለማመንታት ተቀበለች። ማንም ታራን ከሷ ሊነጥቃት አይችልም። ማንም እሷንም ሆነ ሕዝቦቿን ሰው እጅ ላይ እንዲወድቁ ሊያደርግ አይችልም። እያንዳንዱ በታራ ላይ ያለ ሰው ወገቡ ይጉበጥ፣ አንጀቱ ይታጠፍ እንጂ ስካርሌት ታራን ቀጥ አድርጋ በሁለት እግሯ ታቆማታለች።